ሰላም ነው፣ በእኔ ሁሉ ሰላም ነው። ወዴ እና ልጅቷ የጠፋችው ጅዳ ኪሎ 80 ነው። የጠፋችው ቀን 10 ነው ባለው በእንግሊዘኛ ማለት ነው። ዛሬ 15 ቀን ሆናት መሰለኝ እንደዛ ነው የጠፋችው እና እንደወጣች አልተመለሰችም። አብያም አለበሰች፣ ቀይ ማደሪያ እንደለበሰኝ ነው ወታ የቀረችው ማለት ነው። አለሁም የለሁም አላለችም። ውዴ ስሟ ኢየሩስ አበበ ትባላለች። ተወልዳ ያደገችው ኩርብሬ የምትባል ሀገር ናት ማለት ነው። እህቷ ደግሞ ሽብሬ አበበ ትባላለች። እህቷ ያለችው ጫሬ ናት፣ ጫሬ ማለት ነው። እና እንደወጣ
لا إله إلا الله العظيم الحليم، لا إله إلا الله رب العرش العظيم، لا إله إلا الله رب السماوات ورب الأرض ورب العرش الكريم، لا إله إلا الله العظيم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁኝ እያልኩኝ ዛሬ ይቺ በምስሉ ላይ የምታዩዋት እህታችን ኢየሩስ አበበ ትባላለች። ተወልዳ ያደገችው ኮሬ በሬ ሸዋሮቢቴ ውስጥ፣ እንግዲህ የአማርኛ ችግር ካለ እናንተ ታውቁታላችሁ ማለት ነው። የጠፋችውም ጅዳ ከኪሎ 80 ነው። አሁን 15 ቀን ሆኗታል። ከቤት እንደወጣች አልተመለሰችም። ምን ትሁን ምን ያጋጥማት አላቅም። ያያችሁ ወይም የሰማችሁ በዚህ ስልክ ቁጥር አሳውቁን ማለት ነው። እንግዲህ ብዙዎቻችን ሰው ጠፋ ብለን share ስናደርግ ተመልካች ይቀንሳል። ሞተ ሲባል ደግሞ ኦኦታ ይበዛል። ይቺም ልጅ ዕጣ ፈንታዋ ምን እንደሆነ ስለማናቅ share በማድረግ ያለችበትን ማወቅም ማሳወቅም አንድ ግዴታችን ነው ማለት ነው። እኛ ኢትዮጵያውያኖች ከሆነ በኋላ መንጫጫት እንወዳለን፣ ሳይሆን ደግሞ መተባበርና መተጋገዝ አንፈልግም ማለት ነው። እና ያው እንግዲህ ቅርብ ጊዜ ነው ብለዋል ከኢትዮጵያም ከመጣች። እንግዲህ ትንሽም ቤት ስትቀመጥ ተጨናንቃ እንደሆነ አልታወቀም። በዚህ በለበሰችው ልብስ እንደወጣች ነው። አባያም አልለበሰችም፣ እንደወጣች ነው የቀረችው ብለዋል። ተይዛም ከሆነ ሆነም ሰው ጋር ተገናኝታ ከሆነ እንግዲህ መቼም ሁሉም ልጅ በሰው ሀገር ስንኖር እናት ይኖረናል፣ ቤተሰብ ይኖረናል፣ የተለያየ አሳቢ ሰው እንደሚኖረን ተስፋ አለ፣ ግልጽ ነው። ሁላችሁም የኔ በማለት ቪዲዮውን share እያደረጋችሁ በተለይ ወደ ሸዋ ያላችሁ ልጆች ይሄንን ጥሪዬን በአክብሮት አስተላልፋለሁ ማለት ነው። በዚህ ቻናል በነገራችን ላይ ሁለት ሶስት ልጆች ተገኝተዋል። በጣም ደስ ብሎኛል። አሁንም ኢንሻአላህ በህይወት ካለች ወይም ካለች እንደምትገኝ ተስፋ አለኝ ማለት ነው። እስኪ ምናልባት ከቃል እኔ ከመነጋገሬ የረሳሁት ወይም የሳትኩት ነገር ካለ የእህቷ record ያለ ላሰማችሁ።
እሺ ሸዋዬ እንዴት ነሽ? ሰላም ነው ወይ? ሁሉ ሰላም ነው? በእኔ ሁሉ ሰላም ነው ውዴ። እና ልጅቷ የጠፋችው ጅዳ ኪሎ 80 ነው። የጠፋችው ቀን 10 ነው ባለው በእንግሊዘኛ ማለት ነው። ዛሬ 15 ቀን ሆናት መሰለኝ እንደዛ ነው የጠፋችው እና እንደወጣች አልተመለሰችም። አብያም አለበሰች፣ ቀይ ማደሪያ እንደለበሰኝ ነው ወታ የቀረችው ማለት ነው። አለሁም የለሁም አላለችም። ውዴ ስሟ ኢየሩስ አበበ ትባላለች። ተወልዳ ያደገችው ኩርብሬ የምትባል ሀገር ናት ማለት ነው። እህቷ ደግሞ ሽብሬ አበበ ትባላለች። እህቷ ያለችው ጫሬ ናት፣ ጫሬ ማለት ነው። እና እንደወጣ ያልተመለሰችው።
እና ይኸው እየሰማችኋት ነው ማለት ነው። እንግዲህ ሁላችሁም share በማድረግ ይሄንን ቪዲዮ ተባበሩን ማለት ነው።
ልጅቱ በማደሪያ ልብስ ያማታል። ጤነኛ ናት?
ተፎቅ ላይ አራተኛ ፎቅ ላይ ወርዳ ነው የሚል ነው። አላቅም እንግዲህ።
ጤነኛ ናት ማለት መቼም ባባያ ነው እንጂ በማደሪያ ልብስ አትወጣም። ይሄን ለምን አላጣራሽም?
ትንሽ አሟታል። እና ዙሮ ዙሮ እንግዲህ ውድ ቤተሰቦቼ አጣርቻለሁኝ፣ አላጣራሁም አይደለም። ያው ልጅቷም እንደሰማችው ነው፣ እህቷ ናት። ማንኛውም ሰው የዚችን የልጅ ፎቶግራፍ አይቶ እንደማታልፏት ተስፋ አረጋለሁኝ። ሁላችሁም share አድርጉላት። እኛ ግን ወላሂ ላዚም እያያችሁ ነው። ትናንትና በዚህ አጋጣሚ ደግሞ ለትናንትና ቪዲዮ መልእክት አለኝ። የሞተችዋን እህታችን ስንለቅ መጨረሻ ላይ ተቆርጦ የሆነ የሙዚቃ classical ገብቶብኝ ነበረ። ወላሂ በጣም በሚያሳዝን ሁኔታ comment ላይ የሆነች ልጅ የጻፈችው በጣም የሚዘገን ነው። በጣም እኔ እንጃ ማለት እሷ ሞታለች፣ already ሞታለች። እኔ ደግሞ በስህተት ገብቶብኛል። ግን ከአንድ ሰው የማይጠበቅ ነገር ሀላስ የሰው ልጅ መልካም ከሆነ ላጠፋውም ሆነ ሀታ ለው እንደው የሆነ ነገር እንኳ ቢሆን መልካም ንግግር መነጋገር መናገር የተሳንን ብዙዎች አለን። አልሙየም የሆነ ነገርን ስናዳምጥ መጥፎ ነገሩን ብቻ ሳይሆን ደግ ነገሩን አልፈን መጥፎውን በማረም ብናልፈው እላለሁኝ። ትናንት በሞተችው እህታችን ላይ ብዙዎቻችን ከኔ ይጀምራል ልንማርበት እንችላለን ማለት ነው። ህይወት እንዲህ ናት። እኔ በነገራችን ላይ እናንተ በሚዲያ የምታወኝ በቅርቡ ደግሞ እኔን የሚያውቀኝ ሰው ይኖራል። የሙዚቃ አፍቃሪ አይደለሁም ሲጀመር ማለት ነው። የሙዚቃ አፍቃሪ አይደለሁም። አንድ ሰው ወጥቶ ወይም ቲክቶክ ላይ አንድ ሰከንድ የሚሰራ ቪዲዮ ሙዚቃ አፍቃሪ ነው ማለት አይቻልም። እኔ የሙዚቃ አፍቃሪም ተከታይም አይደለሁም። ሲቀጥል ደግሞ ህይወት ይህን ያክል ናት። ወጥተን እንደመመለሳችን አናቅም። ግን እስካለን ድረስ በ comment እንደው ካፋችን የምናወጣው የምንጽፈው ነገር ትንሽ ቢሰቀጥጠን ብዬ እናገራለሁ ማለት ነው። በጣም የእውነት ነው የምልሽ፣ በጣም የሚሰቀጥጥ ነገር የምናገሩ በተለይ አንድ ልጅ አለች፣ ወላሂ ስሟን ብጠራው ደስ ይለኛል፣ ግን አሁንም ልለፋት። ቪዲዮ ስለቅ ለመጀመሪያ ጊዜ comment ትኮምታለች ወይ አትወኝም። የምትናገረው ንግግር ግን ከጭንቅላት ላይ ቅማል ያወርዳል። ቅናት አይመስለኝም፣ ችግሬንም አላውቅም። ብቻ የሆነ ነገር ካልኩኝ የሆነ ነገር ትላለች። ብቻ ተቃራኒ ነው እንትኗ አስተያየቷ። አልሙሄም ምን ትወደኛለች አለኩላሃል ምን ለማለት ፈልጌ ነው፣ እኛ መማር ካለብን ለዚች አጭር እድሜ እንደ ውሻ ባንባላ። ወላሂ ማሰብ ያለበት ሰው የውምያ ስራ ሄዳ ወደ ቤቷ ስትመለስ መንገድ ላይ ተዘርራን የቀረችው እህታችን የኔ ዕጣ ፈንታ ነገ ይሄ ይሆናል አላውቅም። ተኝቼ ደግሞ ላልነሳ እችላለሁ። ይችን ቪዲዮ ጨርሼ ላልሰራት እችላለሁ። አንድ ሰው ራሱ የሆነ ስህተት ይሰራል። እኔ ላጠፋ እችላለሁ፣ አላጠፋም አልልም። በጥፋት የሚቀጣኝ አላህ እንጂ እናንተ ወይም አንዳንድ ሰዎች በምላሳቸው የሚናገሩት ነገር እኔ እንጃ በጣም ዘግናኝ ነገር ነው እና አልሙሄም ይችን እህታችንን share በማድረግ እንተባበራት። የኔ አንዳንድ ጊዜ እኔ የሚገርመኝ ነገር እኛ ኢትዮጵያውያኖች ከሆነ በኋላ ኡኡታ እናበዛለን፣ ግን በህይወት እያለን መጠቃቀም አንፈልግም፣ መተባበር አንፈልግም፣ መተዛዘን አንፈልግም። የተለያዩ ትችቶችን እናወርዳለን። እኔ አሁን ኢንሻአላህ ነገ ቁርአን እየቀራሁ እዚህ ዩቲዩብ ላይ ብመጣ አብሽሪ ማሻአላህ በርቺ ከሚለኝ ደግሞ ትችት የሚሰጠኝም ይበዛል። እንግዲህ ከዚህም ያየሁትን ነው የምነግራችሁ እና ከትችት ይልቅ መተራረምን፣ ከመሳደብ ይልቅ መመካከርን ቢለምድብን ደስ ይለናል። ነገሩ እኛ በየቦታው ታውቀናል። በየቦታው እኛ በገባንበት ያው ስድብ አብሮን ነው የሚሄደው። አላህ ማስተዋልና ልቦና ይስጠን። ማንም ሰው ከማንም ጋር አብሮ አይደለም አንድ ቦታ ላይ የሚሄደው። ሁላችንም በየከፈናችን በየቦታችን ነው የምንለያየው። ያን ጊዜ ደግሞ ይሄ ስድብ እናንተን ወይም እኔን ያስጠይቀኛል። ከስድብ ብንቆጠብ ደስ ይለኛል። ካስተያየታችሁን እቀበላለሁኝ፣ ምክራችሁን እቀበላለሁ። ችግር ካለ አሁንም በችግሬ ይታረምላችኋለሁኝ እና ይሄን ይመስላል ውድ ቤተሰቦች። ይችን እህታችን በምስሉ ላይ የምታዩዋት እህታችንን ችላ ሳትሉ share እያደረጋችሁ አፋልጉልን እላለሁኝ። ስልክ ቁጥር ከመጀመሪያ comment ላይ አስቀምጣለሁ። በዚህ ስልክ ቁጥር አሳውቁን። ሰው ለመርዳት ሰው መሆን በቂ ነው። ምናልባት ይች ልጅ እንግዲህ ተይዛም ከሆነ ምናልባችም ሀበሻ አግኝቷት ከሆነ ከዚህም ቀደም 2 ዓመት ታግታ ነበረ ብለዋል። እንግዲህ በዛው አሚሯም ትንሽ ችግር ሊያመጣባት ስለሚችል ያው ይህንን በመረዳት ሁላችሁም share በማድረግ ተባበሩን እላለሁኝ። ለነበረን ቆይታ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ያስቀየምኩት ያጠፋሁት ካለ ደግሞ አፉ በሉኝ እላለሁኝ። ሰላም አለይኩም።